የዛኔ እኮ ስለጨነቀኝ ነው እንደዛ ያልኩሽ።
እውነትሽን ነው። ይኸውልሽ ትሰሚኛለሽ፣ ይህንን ስልክ ውሃ ውስጥ ነው የምከተው። ሌላ ችግር ይበቃኛል። ደግሞ በአንቺ ልጨነቅ።
ስልክ በማበላሸት እኮ የሚስተካከል ነገር የለም።
እሱን ለእኔ አትነግሪኝም።
እትዬ እንደዛ ስላደረግሽ እኮ ያስኩብሽን ቪዲዮ አታጠፊው።
አንቺ ግዴታ አባሽ ነው የተናነቅረው እባክሽ።
ሰው እኮ እንዲከበር መጀመሪያ ሰው ማክበር አለበት።
አንቺ ሰው አይደለሽ። እኔ ንግግር ደግሞ ላንቺ ነው። እያየሽ ነው አይደል? ደደብ።
ማለት ነው። ለምን ደግሞ አትወጂም?
አልወዳትም። በቃ
ተዋት በቃ። ልጆች መደበቅ አይችሉም። ደግሞ አሟት ነበር አሉ።
አዎ ትንሽ ድካም ቢጤ ነው፣ አስደንግጣ ነበረ። ግን ደግሞ ያው ሐኪም ቤት ስትሄድ ቶሎ ነው የነቃችው።
አይ እንደዛ ከሆነ ጥሩ ነው።
አዎ።
እቤት ሳትኖር ሳትኖር ሁሌ ትመጣለች።
ይህ ምሳሌ አታሳፍሪኝ እንጂ ሰው ፊት።
ከማህሌት ጋር ቤት እንዴት ናችሁ?
ደህና ናት፣ እግዚአብሔር ይመስገን።
እኮ የዋህ ነው። ያቺ ሰራተኛ እኮ ናት የምታጣላችሁ። ለምን አትቀይራት?
እምብያ እምብያ፣ ቅድስት አትቀየርም፣ አትወጣም።
እንዴ አታያትም? ምሳሌ እኮ ቅድስት ከሌለች በጣም ነው የምታስቸግረው። ዛሬ ምሳሌ ናት። ብዙ ነገሮች ከልቤ ወጥተዋል። ምን ማለት ነው? ማለት ወዴት ነው የሚሸፍተው?
ማለት ነው። አዎ፣ ግን እያስፈራራው አይደለም።
ይኸውልሽ ትዳር እኮ የጋራ ነው። ሁለቱ
ጥርግ አትልም?
አዎ እኔ
እንግዲህ ዛሬ ብሩኬ የማህሌትን ሴራ ደርሶበታል። በጣም ነው ደስ ያለኝ። ማህሌትም በቅድስት በተቀረጸው ቪዲዮ ይዛለች ማለት ነው። የማህሌት መጨረሻ እንግዲህ አሁን ላይ ያበቃለት ይመስለኛል። እንግዲህ ብሩኬ ለመጨረሻ ጊዜ ይቅርታ አድርጎላት ነበር ከዚህ ቀደም። አሁን ላይ ግን ብሩኬ ምን እንደሚያደርጋት አላውቅም። እውነት ብሩኬ በጣም ተናዷል ማለት ነው። በጣም ያናዳል፣ በጣም ያናዳል። ደረሰባት፣ ወይኔ ተዋረደች። በቃ ማህሌት ጉዷ ፈላ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮን እስከ መጨረሻ በማየት like፣ share እያደረጋችሁ አበረታቱኝ። አዳዲሶችም like እያደረጋችሁ subscribe አድርጉኝ ማለት ነው። ስለምታበረታቱኝ እውነት ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ ደግሞ በ comment ስር አስቀምጡልኝ። ውዶችዬ ከልብ አመሰግናለሁ። እውነት ክብር በሉልኝ ማለት ነው። ደግሞ በመቅደሙ እኔ በጣም ደስ ብሎኛል። ቪዲዮውንም ቅድስት ስላሳየችው እና በስልኳ ስለቀረጸች በጣም ነው ደስ ያለኝ። እውነት እንደዚህ አይነት መጥፎ ሰዎች መቼም አይሳካላቸውም ማለት ነው። አይሳካላቸውም። በመያዟ በጣም ነው ደስ ያለኝ። እናንተስ ምን ተሰማችሁ? እስቲ ሀሳብ አስተያየት ካላችሁ በ comment ስር አስቀምጡ ማለት ነው። እንግዲህ ከሞገስ ጋር ስታወራ የነበረ ምስጢር ነው ብሩኬ የሰማ። የጓደኛውንም የእሷንም ሴራ በመስማቱ በጣም ነው ደስ የሚለው። እንግዲህ ማህሌት በቅናትና በተንኮል ስለተሞላች ምስጢሩንም እራሷ ተናግራ ራሷን አጋልጣለች። ዝም ብትል ኖሮ ለብሩኬ ባታቃጥር ይሄ ጉዷ አይፈላም ነበረ። ከሞገስ ጋር ሜዳ ለምንድን ነው ቪዲዮውን ለቅድስት የላኩ በማለት ሞገስ ጋር እየጮኸች ነበረ። ሞገስም በጥፊ መቷት ይወጣል። ይህ ኤፍራታም ደግሞ ስለ ቪዲዮ ስትጠይቃት እረ ምንም አይነት ቪዲዮ የለም በማለት ብቻ አእምሮ እንደተነካ ሰው እየሆነች ነበረ። ቪዲዮ እርቃናዬን ቀርጻኛለች በማለት ለብሩኬ ስትነግረው ብሩኬም ሂጂ ስልክሽን አምጪ በማለት በዛ መሀል ውስጥ ምሳሌ አሟት ራሷን ስታ ትወድቃለች። ከዛ ቅድስት እየጮኸች ነበር። ብሩኬም ወይኔ ልጄ ብሎ ስከተላት ነበረ። ማለትም ይሄንን በማየት በጣም ነበረ የደነገጠችው።
ብሩኬን በዚህ አጋጣሚ ልጁ ታማበት ነበረ። እሱ ልጁን ይዞ ወደ ሕክምና ይወስዳል። እሷ ደግሞ ቅድስትን አንቃ ይዛታለች። ስልኩን አምጪ በማለት አንቃ ይዛታለች። ጋሼ ልጠራ ነው ብትላትም ምንም ልሰማት አልቻለችም። ያው ምሳሌ ስለታመመች እሱ የት እንዳለ ያላቅም እኮ ማለት መፍጠን አለብን። ምሳሌ ቀን በቀን እየባሰባት ነው እየመጣ ዶክተር እኮ ስለደከማት ነው ያለ። ስለዚህ ደህና ናት እንዴ? እመማ እኮ ነው ያደከማት። ትምህርት ቤት እያለች ወድቃስ ቢሆን ይላታል። እንግዲህ ቶሎ ብላ አሳክማት ለምን ጊዜ ትወስዳለች ትለዋለች። አዎ ሞገስ ጣይ ሳምንት ብሎኛል ይላታል። እንደ የት ነው የሄደው? ዱባይ። ዱባይ ምን ይሰራል? ብቻውን ነው የሄደው? እኔ ምን አውቃለሁ። ግን ምን ነው ጠየቅሽኝ? ኧረ ምንም። እኔ የምልህ ሚስት የለውም አይደል? አዎ እንደውም ፈልግልኝ እያለኝ ነበር። ለምን ቅድስትን አናጋባም? ማለት ምን ችግር አለው? ወይስ ደሃ አይወድም ትለዋለች። አይ እንደዛ አይደለም። ሲጀመር ቅድስት ደሃ አይደለችም። እኛም ማናውቀው ሀብት አላት እንዴ? ይኸውልሽ ሀብት በገንዘብ ብቻ አይለካም። ይሄ እንኳን አባባለሁ። ይኸውልሽ ጤና ሀብት ነው፣ እውቀት ሀብት ነው፣ ሰው ሀብት ነው እያላት እየመከራት ነበር። የኔ ጤና ቤት ነው መኪና ነው የሚገዛልኝ? አዎ ቤትና መኪና ላይገዛ ይችላል። እኔና አንቺ መኪና የምንሸጠው ምሳሌ ለማሳከም እኮ ነው ይላታል። እንሱስ እውነትህን ነው ትለዋለች። እንዴትስ አላወቀችም። አንዳንድ ሰዎች እናውቃለን ብሎ እራሳቸውን ያሳምናሉ፣ ግን እውቀታቸው እንደሚሄላት እንደ ማህሌት አስተሳሰብ ሊሆን ይችላል። ሰው ልጅ አዋቂ ነው የሚባለው ሁሉንም ሲያገናዝብ ነው እንጂ ብዙ ነገር ስላወቀ አይደለም። አሁን ማለት እውቀት አለኝ ብላ ሀብት፣ ጤና፣ መኪና፣ ቤት አይገዛልኝም ትላለች። ለሚያውቀው ግን ጤና ከምንም በላይ ነው። ሰው ልጅ ጤና ካለ፣ ሰው ልጅ ሰላም ከሆነ ሀብታም ነው። ጤና ከሀብት በላይ ነው። ማለት ግን ከጤና በላይ ገንዘብ ነው የምትፈልገው፣ መኪና ነው፣ ቤት ነው የምትፈልገው። ብሩኬ ግን ያለው እውነት ስነግራት ስስ ትክክል አለችው። ያልከውን ነገር ምን አሰብክ? ምኑን ይላታል። ልታስረሳሳኝ ነው? ቅድስት ሞገስ ጋር ትጋባ ያልሽውን ነው? አዎ ባገባት ምን ይመስልሃል? ምን ችግር አለው ከወደደችው? እሱ ከወደደ አይበቃም? ሀብታም ጋር ባል አግኝታ ነው ትለዋለች። ሰው በገንዘብ ስለምታስብ ሁሉም ነገር በቃ ሁሉም ሰው እንደሷ የሚያስብ ይመስላታል። እንደዚህ ብሎ ነገር የለም ሲጀመር እሷ ናት ይሄንን ነገር መወሰን የምትችለው ይላታል። እየተናደድክ ነው? ቆይ በሰላም ነው? እና ታዲያ አንቺ የምታወሪ ነገር እኮ ያናዳል። ይቅርታ እንዳሽጣህት አላቅም ነበር ማለቴ ለሌላ ሰው ሁሉም ሰው ስለሚያወራ ብቻ ትክክል ነው ብላ ትጠብቃለች። ብሩኬ ዝም ስለሚላት አይ ይወደኛል ብላ ታስባለች። ብሩኬ ግን እኮ እየገመታት ነበረ። እንደሷ ባይለፈልፍም ግን ብሩኬ እየመዘናት ነበረ። እንደዚህ የምትሆነው ብሎ ዝም ብሎ ያያታል። አለመናገር እኮ ጠፍቶበት አይደለም፣ ግን እየገመታት ነበረ። ዝምታ ንቀት ነው ይባላል። ብሩኬም ዝም ስለሚል ምንም የማቅ ይመስላታል። ብሩኬ ግን በጣም ትዕግስቱ አልቋል ማለት ነው። ለመጨረሻ ጊዜ ነበረ ይቅርታውንም ያደረገላት አሁንም አልተቀየረችም ማለት ነው። የመጨረሻ ይመስለኛል ይሄ። ቅድስት kitchen ውስጥ ምግብ እያበሰለች ነበረ። ከኋላ መታ ስልኩን ብድግ ታደርጋለች። ስልኩ ተቆልፏል። ፓስፖርቱን ንገረኝ ትላታለች። እንትዬ ለምንድን ነው የምነግርሽ? ንገረኝ ያልኩሽ እኮ አንቄሽ እንዳልደፋሽ ትላታለች። ይኸውልሽ እኔ ማለት አንድ ነገር ከያዝኩኝ አልለቅም። ስለዚህ ፓስፖርቱን ንገሪኝ እኮ። እሺ ለምንድን ነው የምነግርሽ? ትላታለች። እና ገባሽ ስልኩን ክፈቺ በማለት ማሌ ቅድስትን እያጨናነቀቻት ነበረ። እሷም ያኔ እኮ ስላጨናነቅሽኝ ነው እንደዛ ያልኩሽ እንጂ ምንም ቪዲዮ የለም ስትላት፣ ይኸውልሽ ስልክሽን ውሃ ውስጥ ነው የምጨምረው ደግሞ በአንቺ ልጨነቅ ትላታለች። እትዬ ስልክ በማበላሸት ምንም የምስተካከል ነገር የለም እሱ ለእኔ አትነግሪኝም ትላታለች። እትዬ እንደዛ ስላረግሽ እኮ ያንን ቪዲዮ አታጠፊም ትላታለች። አንቺ ግን እንዴት አባሽ ነው የተናናቅ ነው ባክሽ ትላታለች። ሰው ስለለፈለፈ እኮ እውቀት አለኝ ብሎ ራሱን ይገምታል። ስላወሩ አይደለም እኮ፣ ብዙ ስላወራን አዋቂ ነን ማለት አይደለም። ማለትም ብዙ ስለምታወራ ራሷን እውቀት እንዳላት ሰው ትገምታለች። ሰው እኮ እንዲከበር መጀመሪያ ሰው ማክበር አለባት አለቻት። ቅድስትም አንቺ ሰው አይደለሽም፣ ይሄ ንግግር ደግሞ ለአንቺ ነው ብላ አሁንም ቅድስትን ለማናደድ ብላ ውሃ ቀርታ ስልኳን ውሃ ውስጥ ትጨምራለች። ቅድስትን በጣም በማልቀስ አዝና እያለቀሰች ነበረ። እሷም ስልኩን ውሃ ውስጥ ከታ ወጥታለች። በጣም ይገርማል። ስልኩ እኮ ነገ ተስተካክሎ እዛ ውስጥ ያሉ ፋይሎች የሚጠፉ ይመስላታል። ወይም ደግሞ ይሄ ስልክ memory ሊይዞ ይችላል። ያንን check አላደረገችም። ስልኩን ብቻ ውሃ ውስጥ ስላደረገች በቃ ቪዲዮ ይደለታል ብላ አስባ ነው። ከቅድስት ጋር ሰላም ፈጥራ እንደዚህ አጥፊልኝ፣ በቃ አጥፍቻለሁ፣ ይቅርታ አድርጊልኝ፣ ሁለተኛ እንደዚህ አይነት ነገር አልሰራም ማለት ሲገባት ቅድስት
አይ እንደዛ ከሆነ ጥሩ ነው ትለዋለች። ብሩኬም ኤፍራታ ጠፍተሻል አይቼሽ አላቅም ስላት ምሳሌ ሙሌ ስለምታያት አንቴ ሳትኖር እኮ ሁሌ ትመጣለች ትለዋለች። እንዴ ምሳሌ አታሳፍሪ ሰው ፊት ይላታል ብሩኬም። አሁን ከማሌት ጋር እንዴት ናችሁ? ደህና ናት እግዚአብሔር ይመስገን። ማህሌት አፏ ነው እንጂ ልቧ እኮ የዋ ነው ትለዋለች። ይቺ ሰራተኛ ናት እኮ የምታጣላችሁ፣ ለምን አትቀይራትም? እምብዮ እምብዮ ቅድስት አትቀየርም አትወጣም ትላታለች። እሷም አታያትም ምሳሌ እኮ ቅድስት ካሌለች በጣም ነው የምታስቸግሩ አላት። እስክትለምደው ነው እባክህ ትዳራችሁ ከሚፈርስ ብታስብበት ጥሩ ነው። በዚህ ሰዓት ትዳሬ ምሳሌ ናት። ብዙ ነገሮች ከልቤ ወጥተዋል። ይህ ትዳር ደግሞ በሰዎች ንግግር አይፈርስም። በነገራችን ላይ ማህሌት ልቧ ሸፍጠዋል ትለዋለች። ምን ማለት ነው? ማለት ወዴት ነው የምሸፍጠው ይላታል። አይ ተንከባከባት ማለቴ ነው። አሀ አልገባኝም ኤፍራታ። ማህሌት ጭንቅ አችልም የምትለውን ካላደረክለት ካላደረግኩላት ምን ጥላት ሄዳለች ልትይኝ ነው? አዎ ግን እያስፈራራው አይደለም። የውልሽ ትዳር የጋራ ነው። ሁለቱም ወዶና ፈቅዶ የሚያቆዩት እንጂ እሷ ደግሞ መሄድ ከፈለገች ጥርግ ማለት ትችላለች። አዎ እውነት ጥርግ ትበል፣ ተገላገለ። እንደውም እዳ ሆነችበት እኮ እንዴ በገዛው ንብረቱ ለምን ይሸጣል በማለት ምሳሌ እንዳትታከም እያደረገች ትገኛለች። በዛ ላይ ደግሞ ኤፍራታ የምትባል አስመሳይ ደግሞ ከእሷ ጋር ሴራ እያሴረች ነው። ለምንድን ነው ልጅቷ የምትታከመው? መዳን የለባትም መኖር የለባትም። መድኃኒት ይሄኛው ሁሉንም ምግብ ውስጥ መርዛ አልሳካ ሲላት አሳገተች። እሱም አልሳካ አላት። አሁን ደግሞ ራሷን በራሷ የሚያጠፋ መድኃኒት አለ በማለት ለማህሌት ተናግረዋለች ማለት ነው። እንደዚህ አይነት ሰው ፈጣሪ ሰውረን። እንደዚህ አይነት አስመሳይ ሰው መቼም ሰውን ለማጥፋት ወደኋላ አይልም ማለት ነው። አሁን ጥሩ ሰው መስላ ብሩኬን ለመምከር ትሞክራለች። ብሩኬ ሕፃን ልጅ አይደለም፣ እንደነሱ ጭንቅላቱ ባዶ አይደለም። ብሩኬ ያስባል። ብሩኬ የተማረና እውቀት ያለው ሰው ነው። እነሱ ግን በገንዘብ ነው የሰከሩት። ገንዘብ ስለሚወዱ ሁሉም ነገር እነሱ የሚያስቡት ብርና መኪና፣ ቤት ነው። ቤቱ እንዳይሸጥ ንብረትሽ እንዳይሸጥ በማለት እየተባበረቻት ጥርግ አትልም። አዎ በዚህ ሰዓት ማንም የምሰማበት ትዕግስት የለኝም። በቃ እኔ ልሂድ። ትንሽ አትቆይም ነበር? አይ አባትና ልጅ ተጫወቱ። ኤፍራታ ኤፍራታ ሂሳብ አልከፈልሽም አንቺ ልጅ አሮጊት እንደዚህ ይባላል አላት ብሩኬም። Hello ኤፍራታ እንዴት ነሽ? መሀሌት የምስራች አለኝ። ምስር ቢ ምሳሌ ምን ሆነች? እሷ ምን ትሆናለች ብለሽ ነው? እሷ እንደሆነ የድመት ነፍስ ነው ያላት። ቆይ ያኛ መድኃኒት አልሞከርሽም? አዎ እባክሽ ትንሽ ልቆይ።
በዛ ላይ እሷም እየደከመች ነው። አንድ ቀን መሞት አይቀርም። ታዲያ የምሳሌ ካልሆነ የምን የምስራች ነው ትላታለች። ምስራቹማ የቅድስትን ስልክ ውሃ ውስጥ ከትከት። ኧረ እባክሽ የቀረጸችውን ቪዲዮ አገኘሽው? አላገኘሁትም፣ ግን እሱን ሳጣት ስልኳን ውሃ ውስጥ ዘፈዘፍኩላት። ደግ አረግሻት። አዎ ቢያንስ አንድ ነገር ተገላገልኩኝ ትላታለች። ደግሞ ብሩክና ልጁ መንገድ ላይ አግኝቻቸው ነበር። ስለ አንቺ ምን እንዳለኝ ስንገናኝ እነግርሻለሁ። ብሩክ አማሽ ነው የምትይኝ? አሜት በስንት ጣዕሙ እንገናኝ አወራሻለሁ በማለት ስልኩን ይዘጋሉ። ኦይ
ቅድስትም ልብሷን እየቀየረች ብሩክ የመጣበት የቀየርሽ ነበር እንዴ? ይቅርታ
አይ ጨርሻለሁ፣ አስደነገጥኩሻ አላት። አረ ችግር የለውም ምልሽ ማህሌት። አዎ ግን ስልኬሽ ምን ማህሌት ቀማችሽ? አለ ግን ውሃ ውስጥ ገብቶብኛል እና እሷ ናት ውሃ ውስጥ ከተተችብሽ። እውነት ግን አንቺ ቪዲዮን ቀርጸሻት ነበር? አዎ ጋሼ አንተን አልዋሽም በማለት ማለት ምን ስታደርግ ነበር የቀረሻት? ደግሞ መቅረጹ ለምን አስፈለገ? ጋሼ ይቅርታ፣ ግድ የለም ቅድስት፣ አንቺ የሆነ ነገር ሳታይ እንደማታደርጊ አምንሻለሁ። ጋሼ አታስጨንቀኝ፣ በእኔ ምክንያት ሁልጊዜ ስትጨቃጨቁ አስጠልቶኛል። ጨንቅሽም ግን አንድ ነገር ታደርግልኛለሽ አላት። የተበላሸ ስልክሽን ትሰጭኝና ነገ አሰሪ ቤት ወስጄ አሰራልሻለሁ ይላታል። ደግሞ ሳልነግርሽ ባል ተገኝቶልሻል።
የምን ባል? አይ ጋሼ እኔ አልፈልግም አልፈልግም አለኝ እያልሽኝ ነው? እኔ የምወደው ሰው አለኝ። ኦ እውነትሽን ነው እንዴ ቅድስት? እስካሁን አላውቅም ነበር። አይገርምሽም? እውነቴን ነው። የት ነው ያለው ባክሽ? በአንቺ የተወደደ ወንድማ በጣም እድለኛ መሆን አለበት። እሱ እኮ ነው ብሩኬን እኮ የወደደችው ቅድስት። No ብላክ ነው እሱ አያውቅም። ምኑን ነው የማያውቀው? እንደምወደው አያውቅም እንዴ ቅድስት መናገር አለብሽ። ካልነገርሽው እሱ እንዴት ያውቃል? ይላታል። ምናልባት ጊዜ ስደርስ ያውቃል ይሆንልሽሽ። አሜን ጋሼ።
እንግዲህ ውድ ቤተሰቦች ቅድስት ብሩኬን አፍቅራለች ማለት ነው። ይጋቡ ወይስ አይጋቡ? ምን ትላላችሁ? ሀሳብ አስተያየት ካላችሁ እስቲ በ comment አስቀምጡልኝ ማለት ነው። የነበረኝ ቆይታ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛ። ይገርማል። ብቻ አመሰግናለሁ ሁላችሁንም። ፈጣሪ ሀገራችን ሰላም ያድርግልን።